ቆሻሻ ስራችሁን ከነ ማንነታችሁ በእኛ ኒቃብ ተደብቃችሁ አይደለም ቆሻሻ ስራ የምትሰሩት። ቆሻሻ ስራ የምትሰሩት በእኛ ኒቃብ ተደብቃችሁ አይደለም። ገባችሁ አይደለም? የእኛ ኒቃብ የማንም ቆሻሻ ስራ መስሪያ አይደለም። ባለጌ። አንዳንድ ሰዎች በእኛ ሂጃብ በእኛ ኒቃብ ቆሻሻ ስራቸውን ለመደበቅ ይሞክራሉ። ይህንን ደግሞ አይቼ ዝም ማለት አልችልም። ቲክቶክ ላይ አንዲት ሴት ኒቃብ ለብሳ አባያ ለብሳ መግቢያ ላይ እንዳያቿት የባለጌ ድርጊት ስታደርግ በእኛ ኒቃብ በእኛ ሂጃብ ተሸፍና ቆሻሻ ስራዋን ስታስተላልፍ ታይታለች ማለት ነው። ይህንን ደግሞ አይቼ ዝም ማለት አልችልም። እኔ ኒቃቢስት አይደለሁም፣ ነገር ግን ኒቃብ ለሚለብሱ ለኒቃቢስቶች ለእምነቴ ክብር አለኝ፣ ቦታ አለኝ። ይሄ ነገር እኔ ስላለበስኩኝ ብዬ ዝም ልለው የምችለው ነገር አይደለም። ዲኔ ሲነካ ያመኛል። ግን አንዳንድ ባለጌዎች የባለጌ ስራቸውን በእኛ እምነት በእኛ ድን ላይ ለመደበቅ ይሞክራሉ። የፈለጉትን ማድረግ ይችላሉ። ነገር ግን ማንነታቸውን ሳይደብቁ ከነ ማንነታቸው ወጥተው እንደፈለጉ ማድረግ ይችላሉ። ሁላችሁም ታውቃላችሁ። በተለይ አረብ ሀገር ያላችሁ ኢትዮጵያኖች የተለያየ እምነት ሳውዲ አረቢያ ላይ መታችኋል፣ ስራ ልትሰሩ ማለት ነው። የሳውዲ አረቢያን ሕግ ታውቃላችሁ፣ ባይናችሁም አይታችኋል። በተለይ በተለይ ሴት ልጅ ሳውዲ አረቢያ ሆናችሁ እንግዲህ ኒቃብ ሳትለብስ አባያ ሳትለብስ የትም ቦታ መንቀሳቀስ አትችልም። ቤት ውስጥ ብቻ ነው ማትለብሰው ማለት ነው። እሱንም ኒቃቢስት ካልሆነች። በአጠቃላይ ህጉ ወደ ውጭም ስትወጡ የትም ስትሄዱ ኒቃብ ትለብሳላችሁ። ኒቃባችን ደግሞ ቆሻሻ ስራ መደበቂያ ሳይሆን እኛ የምንሰተርበት፣ የምንከበርበት፣ ወንዶችን የማንፈትንበት፣ ከተለያዩ ቆሻሻ ነገሮች የምንደበቅበት እንጂ እኛ ቆሻሻ ስራችንን የምንደብቅበት ወይም ሌላ ሰው በእኛ ኒቃብ በእኛ ሂጃብ ቆሻሻ ድርጊቱን የሚደብቅበት አይደለም። ለሂጃብ ሲባል ለኒቃብ ሲባል ኢትዮጵያ ውስጥ ብዙ ዋጋ ተከፍሎበታል። ብዙ እህቶች ትምህርታቸውን አቋርጠውበታል። ብዙ እህቶች ተሰደውበታል። በኒቃባቸው ምክንያት ትምህርት ቤት ኒቃብ እንዳይለብሱ ተገፈዋል፣ ተቀምተዋል። ገብቷችኋላ? በዛ ምክንያት ትተውት ስደት የመጡ ብዙ ሴቶች አሉ። ዋጋ ተከፍሎበታል። ይሄ ኒቃብ ይሄ ሂጃብ ማለት ነው። አንድ ሰው የፈለገውን መስራት ይችላል አላህን እስካልፈራ ድረስ። ግን በሌላ ሰው እምነት እንትን እያደረጉ ማንነታቸውን እየደበቁ ሙስሊሞች እንዲህ ናቸው፣ ሙስሊሞች መጥፎ ስራ ይሰራሉ፣ ሙስሊሞች ባለጌዎች ናቸው ለማስባል እንደ አይነት ድርጊት የኛን አባያ የኛን ሂጃብ እየለበሱ ቆሻሻ ስራ የሚሰሩ ሰዎች ልክ እንደ ነጃት ዋጋቸውን ማግኘት አለባቸው። ነጃት ረሱልን አላህን ስለተሳደበች ነው ዋጋዋን ያገኘችው። ይቺ ባለጌ ሴትን በኒቃባችን እየቀለደች ቆሻሻ ባለጌ ድርጊቷን የምታደርግ ሚዲያ ላይ ወጥታ በኛ ሂጃብ በኛ ኒቃብ ተደብቃ ልክ እንደ ነጃት ለሳዑዲ መንግስት ወይም ለሳዑዲ ፖሊሶች ተሰጥታ የእጇን ማግኘት አለባት ባይነኝ እኔ። ምክንያቱም ማንም ሰው በእኛ ሂጃብ በእኛ ኒቃብ እየተደበቀ ባለጌ ነገሩን ቆሻሻ ስራውን በእኛ ኒቃብና ሂጃብ መስራት የለበትም። ገብቷችኋል አይደለ? እንከባበር፣ እንከባበር። ማንኛችሁም እየተደበቃችሁ ባለጌ ስራችሁን በእኛ ሂጃብና በእኛ ኒቃብ ማድረግ አትችሉም። ማንም የሰጣችሁ መብት የለም። እንደውም እኮ ክብር ነው እንዲህ ተሸፍነሽ ለባብሰሽ እንዲህ ተሸፍነሽ መሄዱ ላንቺ ክብር ነው። እኔ ሂጃቢስት ማለት ኒቃቢስት ስላልሆንኩኝ ኒቃባችን ሲቀለድበት፣ ኒቃባችን ቆሻሻ ስራ ሲሰራበት ዝም የምል ልጅ አይደለሁም። እኔም አላህ እንዲወፍቀኝ ዱዓ አደርጋለሁ። ያለበሱ እህቶቼም እንዲለብሱ ዱዓ አደርጋለሁ። ያ ማለት ግን በኒቃቤ ሲቀለድ፣ በኒቃቤ ቆሻሻ ስራ ሲሰራ ዝም ማለት አልችልም። ያመኛል። ይሄ ድን ነው፣ ይሄ እምነቴ ነው። ይሄ ኒቃቢስት ሴቶችን ወክዬ እኔም አላህ እንዳለብሰኝ ዱዓ እያደረግኩኝ እንደዚህ አሳፋሪ ስራ የሚሰሩትን እጋፈጣቸዋለሁኝ። ዝም አልልም፣ ዝም አልልም። ምክንያቱም ብዙ ዋጋ የተከፈለበት ነው ይሄ ኒቃብ። ኒቃብ ዋጋ የተከፈለበት ነው እንዴ! ለእናንተ ራሱ እኮ ክብር ነው። ተሰትራችሁ መሄዱ ክብር ነው። ግን ቆሻሻ ስራችሁን ማንነታችሁ እንዳያስታውቅ በእኛ ኒቃብ በእኛ ሂጃብ እየለበሳችሁ ወጥታችሁ ቆሻሻ ስራችሁን መስራት አትችሉም። ልብ ልትሉት ይገባል።
ኒቃብ ተደብቃችሁ አይደለም ቆሻሻ ስራ የምትሰሩት። ቆሻሻ ስራ የምትሰሩት በእኛ ኒቃብ ተደብቃችሁ አይደለም። ገባችሁ አይደለም? የእኛ ኒቃብ የማንም ቆሻሻ ስራ መስሪያ አይደለም። ክብር አለው፣ ክብር አለው፣ በጣም ክብር አለው። ለሴት ልጅ የተሰጣት ክብር ነው። ቆሻሻ ነገር እንዳያርፍባት መደበቂያ ነው እንጂ የቆሻሻ ስራ መስሪያ አይደለም የኛ ሂጃብና ኒቃብ። እኔ ኒቃቢስት አይደለሁም። ኒቃቢስት ስላልሆንኩ ግን እንደፈለጋችሁ ስታደርጉ ዝም ልላችሁ አልችልም። ነጃት ምን ብላ ነው የታሰረችው? ይችም እንደ ነጃት ለሳዑዲ መንግስት መሰጠት አለባት፣ የእጇን ማግኘት አለባት። ቆሻሻ ስራዋን ይሄ ብልግናዋን ኒቃባችንን አውርዳ እንደፈለገች ትስራ። እንደሷና መሰሎቿ ከዚህ ስራቸው እንዲታረሙ የነጃትን እጣ ፋንታ እሷም ሊያገኛት ግድ ይላል። ሁላችሁም መስራት አለባችሁ በዚህ ዙሪያ። ብዙ ነገር ያደርጋሉ በኒቃባችን በሂጃባችን። ማንም ሰው ያውቃል፣ ዓለም ያውቃል ኒቃብ ሂጃብ የሙስሊም እንደሆነ ማለት ነው። እኛ ደግሞ ቆሻሻ ስራችንን ልንደብቅበት አይደለም። ቆሻሻ ስራችንን ተሸፍነን ወይም ተደብቀን ልንሰራበት አይደለም ሂጃብ እንድንለብስ የተፈቀደልን። ለሂጃብ ሲባል እኮ ለኒቃብ ሲባል ብዙ እህቶቻችን ታስረዋል፣ ከትምህርታቸው አቋርጠዋል። አታውቁም እንዴ? ብዙ ዋጋ ተከፍሎበታል። በጣም ብዙ ዋጋ ተከፍሎበታል። ኒቃብ ትምህርታቸውን አቋርጠዋል፣ ተሰደዋል። ትምህርት ቤት እኮ አይደለም ኒቃብ ሂጃብ ለብሰን መሄድ እኮ አንችልም ነበረ። እኔ አለመልበሴን አትዩኝ፣ እኔ ኒቃቢስት አለመሆኔን አትዩ። ግን ብዙ እህቶች በኒቃብ የተዋቡ አሉ። አላህ ደግሞ እኛንም አንድ ቀን ያለብሰን ይሆናል። ስላለበስኩኝ ኒቃቢስት ስላልሆንኩኝ እምነቴ ሂጃባችን ኒቃባችን ሲነካ ዝም እላለሁ ማለት አይደለም። ያመኛል። ያልሆነ ነገር ስትሰሩበት ያመኛል። ሂጃብ የሚለብሰው ኒቃብ የሚለብሰው ሙስሊም ነው። ሙስሊም ማለት ቆሻሻ ስራ ይሰራሉ፣ ባለጌዎች ናቸው። ያን ለማንጸባረቅ ነው ያደረግሽው። ተሳስተሻል። ብታውቂው ኖሮ የማንም እምነት እንደዛ አይነት ስራ እንድንሰራ አልፈቀደልንም። ሴት ልጅ ሲጀምር እንድትከናነብ ነው የተፈቀደው በየትኛውም እምነት። ሙስሊም መስለሽ የሙስሊምን አለባበስ ለብሰሽ እስልምናን ለማስጠላት ወይንም ሙስሊሞችን ለማሰደብ ያደረግሽው ድርጊት ነው።